በስተመጨረሻ ሰብለ እየሰራችው ያለው ነገር እጅግ በጣም ከባድ እንደሆነና ጥፋተኛ እንደሆነች በሰው ትዳር መካከል መግባት እንደሌለባት አሁን ወደ ቀልቧ ተመልሳለች ማለት ነው። እናም ይሄ ነገር ስህተት እንደሆነ ስለገባት ለምንድን ነው በሰው ትዳር መካከል የገባሁት? ምክንያቱም ትዳራቸው በጣም የሞቀ የደመቀ ትዳር ነበር እያለች አሁን ጥያቄ ሆኖባት እራሷን በራሷ እየወቀሰች ነው ያለችውና ሰብለ በጣም ጎበዝ፣ አሁን ላይ ወደ ራስሽ ተመልሰሻል። ያው እየሰራሽ ያለሽው ነገር ትክክል እንዳልሆነ ራስሽ በራስሽ መረዳትሽ ደግሞ በጣም ጥሩ ነው። ቀጥይበት። አሁንም ያለሽ አማራጭ እነሱን አስማምተሽ ፍቅር፣ ሰላም ቤታቸው ውስጥ እንዲሞላ ማድረግ ነው ያለብሽ ማለት ነው። አንቺም ወደፊት ታገቢያለሽ፣ ትዳር ምን አይነት እንደሆነ ልታዩ ስለምትችይ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ መና ድራማ ተለቆልናል እንዳያችሁት ነው። በነገራችን ላይ ባለፈው ሰብለ በጣም እያቃጠረች ነበረ እና ዛሬ ላይ ደግሞ ያየነው ለውጥ እጅግ በጣም የሚያስደስት ነው። በሰው ትዳር መካከል መግባት ጥሩ እንዳልሆነ መረዳቷና እንደዚህ ወደ ራሷ ተመልሳና ጥፋቷ እንደሆነ አውቃ በመስተካከሏ እስኪ ማን ነው ደስ ያለው? እኔ በነገራችን ላይ ደስ ብሎኛል። ባለፈው ነገር ስታቃጥር በጣም አናዳኝ ነበረ። ምክንያቱም በባልና በሚስት መካከል መግባት ጥሩ አይደለም። ለትዳር ሶስተኛ ሰው ከገባበት፣ በትዳር መካከል ሶስተኛ ሰው ከገባበት ጥሩ አይመጣም። ግን አሁን ያለው ነገር ሰብሊ ወደ ራሷ ተመልሳ እንደተስተካከለች ግን ደግሞ መናና ዜና ሊግባቡ አልቻሉም። ያው ወደ መለያየት ደረጃ ደርሰዋል። ዜናዬም ልቡ ተሰብሯል። ምክንያቱም በቃ ትዕግስት አንዳንድ ጊዜ እኮ ታግሳችሁ ታግሳችሁ መጨረሻ ላይ ያላችሁ አማራጭ የመጨረሻ ውሳኔ አንድ መለያየት ነው፣ አንድ ደግሞ መስማማት ነው። ግን መስማማቱን አልፈለገም ዜና እንለያይ እያላት ነው። መናም ደግሞ አንለያይም፣ እንለያይ እንዴት ትለኛለህ? መለያየት እኮ በጣም ከባድ ነው። እናም ያው እንግዲህ እንደሰማችኋት ይሄ ቤት እኮ የኔ ብቻ እንደሆነ ነው የምታውቀው፣ ግን ያንተም ነው። ስለዚህ አንተ ደግሞ ከኔ ጋር ከተለያየህ ያው ያለው ነገር ቤቱ መቃብር ነው የሚሆነው እያለችው ነውና በዚህ በዚህ ነገር እንደዚህ እያወራች ልትደልለው እየሞከረች ነው መና። ግን ደግሞ ዜና በጣም ስለተበሳጨና ተስፋ ስለቆረጠ እንለያይ ወደሚለው ነው የደረሰው። እናም ደግሞ አንዳንድ ጊዜ ይቅርታ መቀበል ትልቅነት ነው። ይቅርታ ተባበላችሁ ትዳራችሁን ብታሳምሩትና የወደፊት ህይወታችሁን ብታስቡበት ነው የሚሻለው ብዬ ነው የምናገረው እኔ በራሴ። ምክንያቱም አሁን መናዬ ያው ያላት ነገር ያላት አማራጭ ዜናን መለማመጥና መለመን ነው። እሷ ያሰበችው ተስፋ የማይቆርጥ መስሏት ወይም ደግሞ የሚለምናት መስሏት ነበረ። ግን ለምኗትም ደግሞ እሷ በጣም እምቢ ያሻፈረኝ እያለች ነበረና ሰሞኑን ያው እንዳያችኋት እንዴት እንደሚያረጋት ነበረ። አሁን ላይ ግን እሱ ተስፋ ሲቆርጥ ደግሞ እሷ ደግሞ ወደ መለማመጥ ተቀየረች። አያችሁ፣ አንዳንድ ጊዜ እኮ ያለኛ ሰው የለም ብሎ ማሰብ ራሱ ከባድ ነው። ምክንያቱም በስተመጨረሻ ልክ እንደመና መልሳችሁ እግር ላይ ወድቃችሁ ልመና ነው ማለት ነው። ከእንትን ነገር ከመጀመሩ በፊት ወደፊት ምን ይገጥመኛል፣ ምን ይመጣብኛል፣ ይሄን ብናገር ወይም ይሄን ነገር ባደርግ እኮ የሆነ የማይሆን መንገድ ነው የምከፍተው፣ መጥፎ ነገሮች ሊከሰቱ ይችላሉ ብለን ማሰብ አለብን። በነገራችን ላይ ያው ሰብለ እያለቀሰችም ነበረ። እሷም ደግሞ እንደዚሁ ሌላ ፍቅረኛ አላት። መናዬ ሰምታታለች እንግዲህ ስታወራ እወጣለሁ ብላ አስባ ነበረ። እሷ ቀጠሮ የያዘች ቀን ደግሞ መና ከቤት አትወጣም፣ ስራ አልሄድም ለተወሰነ ቀን እረፍት ሞልቻለሁኝ አለቻት።
በዛ ምክንያት አልወጣም አለችው። እንግዲህ ያው የደወለችለትን ሰውዬ ሰምታችሁታል። እና እንዴት ነው እንደዚህ የምታደርግኝ? ለምንድን ነው መጀመሪያ የማትነግሪኝ? እያላት ነበረ። የዛኛውም ደግሞ ሌላ ፍቅረኛው እየተከታተለችው ነበርና እሱ አላየችኝም ብሎ አላየኝም ብላ ነው እሷ ናት እንጂ እሱ ግን አይቷታል። ምን ፈልገሽ ነው የምትከታተኝ ምናምን እያላት ነበረ። ያው እንግዲህ ለማንኛውም መጨረሻቸው ምን ይሆን? እርግጥ ዜናና መና ይለያያሉ ወይንስ አይለያዩም? ሰብለ እውነት አሁን እንዳለችው ወደ ራሷ ተመልሳ ጥፋቷን አውቃ ተስተካክላ እናያታለን ወይንስ እንዴት ነው? ይህን መጨረሻ ደግሞ ለማየት ጓጉቻለሁ። ቪዲዮ አላስረዝምባችሁ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ ነባሮች ደግሞ like፣ share እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በያለንበት አላህ ይጠብቀን እያልኩኝ ለዛሬ የነበረን ቆይታ ይህን ይመስል ነበረ። ሰላም አሌይኩም ወራህመቱላሂ ወበረካቱ።